ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
ከንዚያ ቃሲም እባላለሁ። በግል ስራ ላይ ነው የተሰማራሁት። ያው አካባቢዬን ለማየት እሞክራለሁኝ ብዙ ጊዜና ታናሾቼ እንዴት እንደሚያስቡ ብዙ ጊዜ ያስጨንቀኛል። ከታናናሾቼ ጋር ሳወራ በትምህርት ዙሪያ ስላላቸው ነገር ስናወራ እንደምጠብቀው አይደለም እና ምንድነው እነሱ ጋር የማየው ነገር ተስፋ የላቸውም። በመጀመሪያ ተማሪዎች አጥተዋል ብዬ የማስበው ነገር ተስፋ ነው። ምን መሆን እንደሚፈልጉ አያውቁም። ወዴት እየሄዱ እንደሆነ አያውቁም። ትምህርት በህይወታቸው ውስጥ አንዱ በቃ የግድ መደረግ ያለበት ነገር እንደሆነ ነው የሚያውቁትና ተስፋቸውንም ፍላጎታቸውንም በዚህ አጥተዋል። ሲቀጥል ደግሞ ሌላ የማስተውለው ነገር የመማሪያ አካባቢዎች ራሳቸው ምንድን ነው የሚመስሉት? ፖሊሲ ሲቀረጽ የሚያካትተው ትምህርት ቤት ገብተው ተማሪዎች የሚሰጣቸው ነገር ብቻ ነው ወይስ በአካባቢያቸው ደግሞ በተጓዳኝ መሰጠት ያለባቸው ነገሮች ምንድን ናቸው? ትምህርት ቤቶቻችን የተከበቡት በጫት ቤት፣ በ game zone፣ በመጠጥ ቤት፣ በቤርጎ የተከበቡ ናቸው። ከዚህ ጋር በተያያዘ ደግሞ የስነ ምግባር ልሽቀት ውስጥ ከመግባታቸው ጋር ወላጆች በጣም እንዲጨነቁ፣ ልጆቻችን ከቤት በመውጣታቸው ምክንያት ብዙ ችግር ይዘውብን ይመጣሉ ብለው እንዲያስቡ የሚያደርግ ነው። ይሄንን ያው አስተማሪዎቹ አንደኛ ነገር በህይወታቸው ያለውን ድብርት ወደ ተማሪዎች ያጋባሉ ብዬ አምናለሁኝ። እኔ ደሞዙ አያረካቸውም፣ ሳይፈልጉ ነው የሚያስተምሩት። ብዙ የምናውቃቸው አስተማሪዎች አሉ ከተማሪዎቻቸው ጋር ጫት ቤት፣ መጠጥ ቤት፣ ጭፈራ ቤት የሚገናኙ አስተማሪዎች normal እንደሆነ፣ ድሮ ለኛ አስተማሪ ማለት በጣም የምናከብረው በጣም የምንፈራው፣ የሆነ መጥፎ ቦታ ቢያየን ማህበረሰቡ አለ፣ አስተማሪ ደግሞ ቀጥቶ ማሳደግ የሚችል ወላጅ ነበረ። አሁን ግን አስተማሪዎች አልባሌ ቦታ የሚገኙ ሆነዋል። ምን እንዳመጣው ምናልባት ባለፈው ሳምንት ሲባል የነበረው ይሄ ከህይወታቸው ጋር የተያያዘው satisfied አለመሆናቸው ሊሆን ይችላል ብዬ አስባለሁኝ። እና ወደ ተማሪዎቻቸው drop የሚያደርጉት ተስፋ ማጣትን፣ ወደፊትን አለማሰብ፣ ስለ ሀገር even የሚያስቡ አይመስለኝም አሁን ያሉ ተማሪዎች። እና ብዙ ጊዜ ባለፈው ሳምንትም ተብሏል፣ አማርኛ እንኳን ማንበብ የማይችሉ ተማሪዎች እያፈራን ነው። በትምህርት ቤቶች ዙሪያ ደግሞ ስናይ ውድድር አለ፣ በገንዘብ ነው፣ which means ትንሽ ቆይተን እናነሳዋለን I think የግል ትምህርት ቤቶችን ጉዳይ። ግን የውድድር መንፈስ ሳይሆን ያለው አሁን እኔ የሚሰማኝ ክፍት ቦታ የመሙላት፣ ያለውን የትምህርት ቤት እንትን የመሙላት፣ plus ደግሞ ድሮ በነበረው curriculum ከሆነ ጊዜ በኋላ የጠፋው የህዝብ ትምህርት ቤት የሚባለው ነገር መጥፋቱ አንዱ የተሻሉ ተማሪዎችን እንድናወጣ ያደረገን ነገር ይመስለኛል። እንግዲህ ይሄንን ይመስላል እኔ የታዘብኩት ነገር። አንድ ማምነው ነገር ግን ምንድነው፣ ማንም ሰው ከህይወት ይማራል ብዬ አስባለሁኝ። ቅድም ወንድም አቡበከር ሲል እንደነበረው ሁሉም ሰው የግድ በዩኒቨርሲቲ ውስጥ ማለፍ የለበትም። ህልም ነው ሊኖረው የሚገባው። መማር ብቻ ሳይሆን ህልምም ሊኖረው ይገባል።
በዩኒቨርሲቲ ውስጥ ካላለፈ ስኬታማ መሆን ይችላል የሚል አማራጭ እየሰጠሽ ነው።
አዎ፣ በዩኒቨርሲቲ ውስጥ ባያልፍም፣ በትምህርት ህይወት ውስጥ ባያልፍም ሰው መማር ከፈለገ ከዙሪያው ባለው ነገር ከብዙ ነገር መማር ይችላል።
አሁን ግን ያለው ዋናው ጥያቄ በዩኒቨርሲቲ ውስጥ ማለፍ አለማለፍ ሳይሆን ዩኒቨርሲቲዎቻችን ራሱ ማስተማር የሚችሉትን አቅም ራሱ ኃላፊነታቸውን እየተወጡ አይደለም። የሚያመርቷቸው ራሱ አግባብ የሆነ ፍሬ ያላቸው ተማሪዎች አይደሉም ነው ዋናው።
ግልጽ ነው።
ይሄ ባለበት ሁኔታ ሌላ አማራጭ መስጠት ለማህበረሰቡ አግባብ ነው ወይ የሚል ጥያቄ ይኖረኛል። ለማንኛውም ጥሩ ሀሳብ ሰጥተሽናል፣ እናመሰግናለን።
እሺ፣ አመሰግናለሁ። ምን ያህል እባላለሁ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ። እኔ አጠር አጠር አድርጌ የተወሰኑ ሀሳቦችን ለማንሳት ሞክራለሁ። አንደኛ መንግስት practical የሆኑ ነገሮችን ማስተማር ይፈልጋል። ያሉት መምህሮች ግን theoretically in advance የሄዱ ናቸው። ይህም እርስ በእርሱ የሚጋጩ ናቸው። መጀመሪያ የምን ለማስተማር ስንፈልግ መምህራኖችን ወደ practical ነገሮች ላይ ማለማመድና Base ማስያዝ ሲጠበቅብን በ theoretical advance የሆኑ መምህራኖች ናቸው እዛ ጋር ያሉት። ይሄ የማይችልን ሰው አስተምር እንደማለት ነውና ትንሽ ይከብዳል። ሁለተኛ ታች አካባቢ እኔ አንድ ልጅ አለችኝ ማስተምራት፣ ትምህርት ቤት አልፎ አልፎ ይሄዳለሁ። በእሷ ምክንያት ኃላፊነት ጫና ካያችሁ ብዙ ጊዜ ወደ ወላጆች እየመጣ ነው። ምንድን ነው ብዬ የተወሰነ በራሴ ሳይ ትምህርት ቤት አካባቢ senior staff ኦች የሉም። Maybe 5 አመት maximum የቆዩ staff ኦች ከተገኙ ነው። ግን እነዛም ሁሉ ምንድን ነው ትምህርት ላይ ነው ያሉት። መምህርነትን እንደ bridge ነው እየወሰዱት ያሉት እና ወጣት ናቸው፣ መለወጥ ይፈልጋሉ። የራሳቸውን ነው ቅድሚያ የሚሰጡት። ልክ ናቸው። ያንን መከራከር አንችልም። ለምን economically motivated አይደሉም፣ reward ኡ ትንሽ ስለሆነ ማለት ነው። እና senior teacher ኦች በሌሉበት ይሄ ግብረገብ ነገሮችን መጠበቅ ትንሽ ይከብዳል። በፊት እኛ ስንማር ከወላጆቻችን በላይ senior መምህሮቻችን ነበር የምንፈራው፣ መምህራኖቻችን ነበር የምንፈራው። አሁን ግን አብረን ጫት እንቅማለን እያለችን ነው sister፣ እውነቷን ነው። የተወሰኑ ቦታዎች ስትሄድ መምህሩ ከተማሪው የተወሰነ ነገር ጋር አብሮ ሲሆኑ ታያለ። ያ የሚያሳዝን ነገር ነውና senior teacher ኦች መኖራቸው ለእንደዚህ አይነት ክፍተቶች solution ይሆናል ብዬ አምናለሁ። ሌላው ቴክኖሎጂ ያመጣብን ጣጣ አለ። እኔ ለምን አነባለሁ? ጎግል አደርግና የሆነ ነገር solution አገኛለሁ፣ ቶሎ መልስ እሰጣለሁ። መምህሩም ለምን ያነባል? የማያነብ መምህር የሚያነብ ተማሪ እንዴት እንዲፈጥር ይጠበቃል? ከባድ ነው። ያላነበበ መምህር እንዴት እንዲመራመሩበት የሚያሳስብ ጥያቄ ሊሰጥ ይችላል? እኔ እንጃ፣ ይሄ ትንሽ ይከብዳልና።
ግን ከጎግል አንብቦ መልስ መመለስ ችግር ነው የሚሉ ጥያቄዎች ሊነሱ ይችላሉ። ምክንያቱም ተማሪው መምህሩ ያስተማረውን ከመጽሐፉ የበለጠ መረጃ ያገኛል። መጽሐፉ ላይ ያጣውን ጎግል ላይ የበለጠ መረጃ ያገኛል። ጎግል ላይ ካጣ በራሱ ሊያስብ ይችላል።
ያ ጎግል ላይ መልስ ማግኘት ቀላል ስህተት ነው እያልኩኝ አይደለም። ምንም መምህሩ ከዛ ላይ ኮፒ አድርጎ የሰጠውን ተማሪው ከዛ ላይ መለሰና ምንድነው add ያደረገው በተማሪው ህይወት ላይ?
ግን ከ textbook ም እኮ መልስ ሊመለስ ይችላል አይደል?
Yeah፣ እኔ እሱን እያልኩኝ አይደለም። ከ textbook ኡ ሲመልስ textbook ኡ ላይ ያለውን ጥያቄ ነው directly ካወጣለት ምንድነው ተማሪ add የሚያደርገው? Add የሚያደርገውን ነው የምናየው እኮ እንጂ ጥያቄውን ሁለት ሶስት integrated ሆኖ ያን ነገር solution ቢያገኝ ችግር የለውም። ግን directly እንደገባ ወዲያውኑ in one glance የሚያገኘው solution ተማሪው ላይ add ያደረገው፣ value add ያደረገው ነገር አለ? በእኔ አመለካከት ይሄ ትንሽ ይከብዳል። ሌላው መምህራኖች ዩኒቨርሲቲ ላይ የሚወጡት ተማሪዎች አስቸጋሪዎች ናቸው፣ ስብዕናቸው ወይም የ ethically ትንሽ ደካሞች ናቸው እየተባለ ነው። የመጡት እኮ 12 ዓመት እኮ ነው። 12 ዓመት ቆይቶ 4 ዓመት ብቻ ነው እዛ ጋር የተጨመረው። የሰው ልጅ ደግሞ መለወጥ የሚችለው የመጀመሪያው 5 ዓመታት ላይ ነው basement መስራት የምትችለው፣ ወይም ይሄ pre-KG የሚባለውና እስከ grade 4 ላይ በጣም ነገሮችን ነው የምትጨርሰው። እዛ ጋር የምታመጣቸው ነገሮች ከዛ የመጡትን ማስቀጠል ነው። ባለፈው ሳምንት አንድ ወንድማችን ያነሳው idea አለ። እኛ ሀገር የሚባለው ዲፕሎማ የሆኑት ናቸው ታች የሚመጡት። ሌላው ሀገር ላይ western ኡ ላይ ስንሄድ ግን PhD ዶክተሮች ወደዚህ ይመጣሉ፣ ወደ ታችኛው level። ለምን? እዛ ላይ ነው base መስራት ያለ። ያንን ነው።
ጥሩ ሀሳብ፣ እናመሰግናለን። ምናልባት ካነሳው ሀሳብ ጋር ዩኒቨርሲቲ ውስጥ 4 ዓመት የሚቆዩት 12 ዓመት ይዘው የመጡት ነገር እኮ አለ፣ 4 ዓመት ቆይታ ውስጥ ምን የሚቀየር ትልቅ ነገር ይኖራል የሚል ሀሳብ አንስተዋል። በእርግጥ 12 ዓመት ሙሉ ያልተገበሩትን በ4 ዓመት ውስጥ እንዲተገብሩ ይደረጋሉ ወይም ደግሞ ይተገብራሉ ብዙ አዳዲስ ነገሮች። ያም እንደ ሀሳብ ሊነሳ ይችላል። አብጀሊል አለ ከመካከላችን። አብጀሊል ሻህሊ ካሳ እንግዲህ በተለያዩ በተለይ activism ላይ ስራዎችን እየሰራ ነው። መጽሐፍቶችንም እንደዚሁ አበርክቷል። የምርምር ስራዎችንም እንደዚሁ ከአገር ወጣ ብሎ እየሰራ የሚገኝ ወጣት ነው። እሱ ደግሞ ሀሳቡን ያካፍለናል።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማኽተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ፣ በሶማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
ስሜ አብዱልጀሊል ሻሪካሳ ይባላለሁኝ። በዋናነት የ teaching effective mechanism ኦች ተብለው ሊጠቀሱ የሚችሉ አምስት ነገሮች አሉና ከዛ አንጻር እያየሁኝ ሀሳቦችን አቀርባለሁኝ። የመጀመሪያው meaningful መሆን አለበት ነው። ትምህርት እሴት መጨመር አለበት፣ የበላውን የሚያክ መሆን አለበት ነው። በኢትዮጵያ context ስንማራቸው የነበሩ ትምህርቶች ምን ይመስላሉ የሚለውን እኔ እንደ ኢኮኖሚክስ የመጀመሪያ ዲግሪ ኢኮኖሚክስ ነው፣ ሁለተኛ ኢኮኖሚክስ ነው። በዛ ዙሪያ ነው የዞርኩትና ብዙዎቹ የምንማራቸው ትምህርቶች በአንድም ዘመን ያለፋቸው፣ ሁለትም ቦታ የማይዳኛቸው ሆነው የበላንን የማያኩ ናቸው። ስለዚህ የሚገፋፉ፣ ለመማር ለማወቅ የሚገፉ አይደሉም ነው። ስለዚህ ትምህርቱ መጀመሪያ አካባቢህ ላይ መሰረታዊ ችግር ምንድን ነው? ከዛ አንጻር practical የሆነ ትምህርት መሆን አለበት። እኔ ከኢትዮጵያ ሄጄ ጣሊያን ስማር መጀመሪያ challenge ያደረገኝ ነገር ይሄ ነው። እኔ የማውቀው ትምህርት አይነት ሌላ ነው፣ ጣሊያኖች የሚማሩት ትምህርት ሌላ አይነት ነው። እነሱ መሬት ላይ ያለ የሚያዩት የሚኖሩበትን ህይወት ነው የሚማሩት እና ለነሱ በጣም ቀላል ነው። ለኔ በሌላ ዩኒቨርሲቲ የገባው ያክል ነው የተሰማኝ። Match ለማድረግ ረጅም ጊዜ ነው ወሰደብኝ። ስለዚህ ልዩነቱን ሳያው ምንድነው የሚኖሩበትን ህይወት የሚበላቸውን ነው የሚያኩት። ያን ትምህርት ነው የሚማሩት። እኛ ጋር ያለው ደግሞ ትዝ ይለኛል አንድ ጊዜ አንድ ፕሮፌሰር የዛሬ 300 ዓመት አዳም ስሚዝ ያስተማረውን ትምህርት ዛሬም ትማራላችሁ አለን። በጣም የሰነበተ የሻገተ አይነት ትምህርት ነው ልንማር የምንችለው፣ ምንም አይነት ችግር የማይፈታ ማለት ነው።
ግን ምናልባት የዛሬ 300 ዓመት ያለ ታሪክን ማወቅ እኮ በጣም ጠቃሚ ነው። ምክንያቱም ታሪክ ነው ማህበረሰብን የሚገነባው። ያለፉ እይታዎችን፣ አስተሳሰቦችን አምጥተን አሁን ካለንበት ተጨባጭ ጋር አለመዳኘት ነው ችግሩ ወይስ ያንን መማር በራሱ ችግር ነው?
ትልቁ ነገር ዘመን አለመዋጀት ነው ትልቁ ችግር ማለት ነው። ለምሳሌ ከኢስላም perspective ልንገርህ፣ 1950 19 እዛ አካባቢ የነበረው ችግር፣ በዓለም ላይ የነበረው የሙስሊሞች ችግር በወቅቱ basic የሆነ የ Western እና የ Eastern civilization clash አለ። ከዛ በተጨማሪ Muslim countries የሚባሉት በቅኝ ግዛት ላይ ስለነበሩ ትኩረታቸው ምን ላይ ማድረግ እንዳለባቸው አያውቁም ነበረ። That's why ሰይድ ቁጥብ የሳውዲ ሙፍቲዎች ከሽንት ቤት ፈትዋ አይወጡም ወይ ባለበት ዘመን economics ን፣ interest rate ን፣ exchange rate ን እና time value of money ን ቢዳኙልን ኑሮ ዛሬ ይሄ ወለድ ሐራም ነው አይደለም፣ ይሄኛው እንደዚህ ነው እንደዚህ ነው የሚሉ ነገሮች ተፈተውልን ነበረ። ብዙ ነገር አልፎናል። ስለዚህ ዘመንህን ያልዳኘ ትምህርት አለመማር ማለት ነው ትልቁ ነገር። ሁለተኛው integrative መሆን አለበት ነው፣ ሁለንተናዊ መሆን አለበት። የምንማራቸው ትምህርት ለምሳሌ በኢትዮጵያ context የምንማራቸው ትምህርቶች አካባቢያችንን እንዴት መኖር አለብን የሚለውን የዳኙ ባለመሆናቸው integrativeness ም ይጎላቸዋል፣ ሁለንተናዊ ናቸው ለማለት ይጎለናል። ይሄ ሶስተኛው ደግሞ value based መሆን አለበት። ለምሳሌ character፣ moral የሚባሉት ነገሮች እዚህ ጋር ይመጣሉ ማለት ነው። ለኔ በዚህ ዘመን ትልቁ የትምህርት ስርዓቱ ትልቁ ችግር የሞራል ጉዳይ ነው ብዬ ነው የምወስደው ለኔ ማለት ነው። እንዴት ነው ካልከኝ civics አለ፣ ድሮ አልነበረም፣ አሁን አለ።
Civics እና ethical education እንኳን ተጨምሮ እያመረትን ያለው ትውልድ ምን ይመስላል የሚለውን ስታየው ለምን እንደዚህ ሆነ፣ civics እያለ ለምን እንዲህ ሆነ ስታስብ system ነው የገደለን ብዬ ነው የማስበው። ትምህርቱን ብቻ ሳይሆን የምወቅሰው system ኡ ነው። ለምሳሌ በዚህ ዘመን እናቶችም አባቶችም ብዙ ጊዜ ውጭ የሚውሉ ናቸው፣ ስራ የሚውሉ ናቸው። ትወልደዋለች፣ በ3 ወሯ ለሰራተኛ ትሰጠዋለች። ከ3 ወር እስከ 2 ዓመት ድረስ ያልሰለጠነች፣ ያልተማረች፣ ምንም አይነት የትምህርቱም የስልጠና አቅም ያላገኘች የቤት ሰራተኛ ታሳድገዋለች፣ እሷ ታነጸዋለች። ከዛ በኋላ KG ይገባል። ሌሎች external የሆኑ ሰዎች ያሳድጉታል። በትምህርት ዘመን ያልፋል። ስለዚህ አንደኛ እናቱን የማያከብር ትውልድ፣ አባት ወላጆቹን የማያከብር ትውልድ ይባላል። የመቼ ለታ ወላጆቹ ናቸው? አንድ እዚህ ጋር ይመዘዛል። በስርዓት ታንጾ ያላደገ ትምህርት ተማሪ ነው የሚሆነው። ከዛ ባሻገር እድገቱን እንመልከት። በሰራተኛ ያደገ፣ ከዛ nursery የገባ፣ በትምህርት ቤት system ውስጥ ያለፈ። ስለዚህ ወላጅና አካባቢ ለዛ ለልጅ መስጠት ያለበትን የሞራል እሴት እየጨመረ ባለመምጣቱ ልጆች ከሞራል እየራቁ የሚመጡ በመሆኑ ወደ ትምህርት ቤቱ ብቻ የምንደፋው አይሆንም። ሌላው challenging መሆን አለበት ነው። ጎግልን ቅድም ስናነሳ የነበረው ትምህርት እንድንረዳው ከፈለገ የምንፈልግ ከሆነ፣ እንድናውቀው የምንፈልግ ከሆነ ትልቁ ነገር ጥረት ነው። የትምህርት ዋናው ግብአት ጥረት ነው። Challenging መሆን ካልቻለ፣ ያን challenge የሚያደርገውን ነገር ደግሞ በጥረት በልፋት መፍታት ካልቻልን፣ በቀላሉ ነገር የምናገኘው ከሆነ እውቀታችን ጥልቀት አይኖረውም፣ ነቅል አይኖርም ማለት ነው። ጥራዝ ነጠቅ ነው የሚሆነው ማለት ነው። ስለዚህ አንዱ ወሳኝ ነው። ሌላ አምስተኛው active ነው። Active ማለት ከቤተሰብም ከመምህርም መሆን አለበት። በዚህ ጊዜ የተፈጠረውን ነገር ለማስታወስ አንደኛ እውነቱን ለመናገር መንግስት ይለፋል፣ ብዙ ነገሮችን ያደርጋል። ግን ማህበረሰቡ ተማሪው እያገዘው ነው ወይ? አይደለም። አንድ ጓደኛዬ assignment ሰጠኋቸውና አለኝ። አንዷ ተማሪ ሰርታ መታ፣ ድሮ መኮረጅም ኮፒ ማድረግም አለ፣ ግን በእጅህ ነው የምገለብጠው ስምህን ቀይረህ። እነሱ copy machine ቤት ሂደው ኮፒ አድርገው ነው ይዘው የመጡት class ተማሪዎች በሙሉ። ከእሷ ልጅና ሁላችሁም ውጡ ብሎ አስወጣ class ኡን ተማሪ በሙሉ። ኮሌጁ እንዴት ይሄን ሁላ ተማሪ ታስወጣለህ ብሎ እሱም ደግሞ አስወጣው። እና ለምንድን ነው የሆነው ስትል business oriented የሆነ ስርዓተ ትምህርትና ጥቅመኝነት ስላለ ነው። ከእንትኖች የግል ትምህርት ቤቶች ጋር በተጨባጭ የማውቀውንና ሲወራም በሰፊው የነበረ ነገር ልንገርህ። የማትሪክ ትምህርት ገንዘብ ከፍሎ ሰርቆ ለተማሪዎች እስከ መስጠት ደረጃ ደረሰ ማለት ነው። ስለዚህ business oriented የሆነ ትምህርት ይዘህ እውቀትን ማምረት አይቻልም።
ጥሩ። ስለዚህ በዋነኝነት የሰጠን አምስት ነጥቦች አሉ። እናመሰግናለን።
ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ነው።
ምናልባት ስለ ኢስላም እነ ኢንጂነር በድሩ ባሉበት ቦታ መናገር ትንሽ ሊከብደኝ ይችላል። ግን እንደ ተማሪነቴ እማቃትን አንዳንድ ነገር ላንሳ እንደ ነጥብ። ኢቅራ የሚለው ቃል or አያ ምን ያህል በኢስላሙ ዘንድ ተተግብሯል የሚለው ሁሌ ጥያቄ ይሆንብኛል። እንደ እድል ሆኖ እኔ በትምህርት ዓለም ብዙ አልሄድኩም። እሱም ከችግሮች አንዱ ነው እንደሚታየኝ ማለት ነው። እንደኔ እውቀት ኢቅራ በራሱ ቢተነተን ለዓለም ሕዝብ በቂ ነው ብዬ ነው ማስበው። እንደኔ አስተሳሰብ እነዚህ western የምንላቸው አካላት ኢስላምን አስተንትነው እኛን ወደ ኋላ ያስቀሩን ይመስለኛል። ሌላኛው ቋንቋ የእውቀት መገለጫ ነው ወይ ነው ጥያቄ። ምክንያቱም ብዙ ሰዎችን አያለው ልጆቻቸውን በትምህርት ፉክክር ከፍተኛ ዋጋ የሚከፈልበት ትምህርት ቤት ይልካሉ። ልጆቹ ከእንግሊዝኛ ቋንቋ ውጪ ሌላ ምንም አይነት እውቀት የላቸውም። እውነቱን አንድ እውነተኛ ታሪክ ምነግራችሁ፣ አንድ ቤተሰብ የሆነ ሰው ነጋዴ ነው። አብሮ ከሚነግዳቸው ሰዎች ጋር ፉክክር ውስጥ ገብቶ ልጁን የምትማረው ገና KG ነው። በጣም perfect እንግሊዝኛ ተናጋሪ ነች። እሱ የምታናግረው በእንግሊዘኛ ነው እና እሱ አልተማረም፣ in a sense አያውቅም እንግሊዘኛ ቋንቋ። እና ወደ ቤት ሊገባ እሷ መተኛቷን ይጠብቅ ነበር። እሷ ከእንቅልፍ ሳትነሳ ከቤት ወጥቶ ወደ እንትን ይሄዳል፣ ወደ ስራ ይሄዳል። እና አማከረ መጨረሻ ላይ አባትና ልጅ ተራራቁ ማለት ነው። ለምንድን ነው ከዛ ትምህርት ቤት አውጥተህ ሌላ ትምህርት ቤት ማታስገባው ስንለው እንዴት አድርጌ እነ እከሌ እኮ እዛ ነው የሚያስተምሩት አለ። የሚገርማችሁ ይሄ ሰው በብዙ ነገር ብዙ quality ዎች አሉት የምንለው አይነት ሰው ነው። እዚህ ደረጃ ላይ ነን ያለ ነው። አንድ ሰው በራሱ ቋንቋ ቢማር እውቀት የለውም ማለት ይቻላል ወይ ነው የኔ ጥያቄ። ቋንቋ ይገድባል ወይ? ቢሆንማ ኖሮ እስልምና ለዓለም መድኃኒት ባልሆነ ነበር። ይሄ ነው የኔ ጥያቄ። እና ስነ ምግባርን በተመለከተ ወላጆች እንደ ድሮ እኛ ስንማር እንደነበረው መምህሮቻችንን እንደ አባት እንደምንፈራው ተገርፈን እኮ ሰሌዳ ላይ ዙሪ ተብሎ ልብሳችንን ገልበው ይገርፉን ነበር። መተን አናወራም ለቤት። ለምን ልክ እንደሆነ ነው እናስበው። የሚገርመው ግን በዛን ጊዜ የወጡ ተማሪዎች ወይም ደግሞ በዛን ጊዜ የነበሩ አስተማሪዎች ልክ ስለነበሩ ነው ዛሬ challenge ገጥሞን እያወራን ያለ ነው።
ጥሩ ሀሳብ ሰጥታናለች ብዬ አስባለሁኝ። እንግዲህ ተጨባጫችንን ያላገናዘበ የመማር ማስተማር ሂደት አለ የሚል ሀሳብ ነው ያሻገረችው። ከዚህ ጋር በተያያዘ ግን የሚነሱ ሀሳቦች ደግሞ አሉ። እንደው ምናልባት ከዚህ በፊት የነበረው እውቀት ተኮር ትምህርት ይሰጥ ነበር። ከዛ ደግሞ አሁን ደግሞ በተለይ ደግሞ አረ እንደው ተግባር የለውም ትምህርቱ እውቀት ላይ ብቻ ነው፣ ትምህርቱ እውቀት ላይ ብቻ ነው ተብሎ ተግባር ተኮር መሆን አለበት የሚል ደግሞ change ወይም ለውጥ እየተካሄደ ይገኛል። እዚህ አካባቢ ላይ ያለ ሀሳብ ካለ ኡስታዝ በድር ሀሳብ ይሰጠናል። በተለይ ተግባር ተኮር እውቀት ተኮር የሆኑ የመማር ማስተማር ሂደቶች ላይ የሚነሱ ችግሮች አሉ። እውቀት ከሌለ እንዴት ተግባር ይመጣል? ተግባር ብቻውን ደግሞ እውቀትን ትኩረት እንዳንሰጠው ያደርገናል የሚሉ ሀሳቦች ይነሳሉ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያቀረበላችሁ ይገኛል። ሀሳቦችን እያነሳን እየተወያየን ነው። በየቤታችሁ ሆናችሁ ደግሞ እናንተም በምናነሳቸው ርዕሶች ዙሪያ ትወያያላችሁ ብለን ተስፋችን እናደርጋለን። ተጨባጫችሁን ታውቁታላችሁ። አካባቢያችሁ ላይ ያለውን ትዝብትም እንደዚሁ ልታካፍሉን ትችላላችሁ። አሁንም ተመልሰን እንመጣለን። ቆይታችሁ ከሀሳብ በር ጋር ይሁን።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ፣ በሱማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
Okay፣ ቢስሚላህ ራህማን ራሂም። በርካታ ነጥቦች ነው የተነሱት። ከመጨረሻ ከእህቴ በፊት ማነው አብዱል ጀሊል ያለው ገጠመኝ እኔ personally እኔ ደርሶብኛል። የግል ኮሌጅ አስተምር ነበር፣ computer architecture አስተምር ነበርና ኮፒ አድርጋ የመጣች ልጅ አውቃለሁ። የእጅ ጽሁፍ የጓደኛዋን ፎቶ ኮፒ አድርጋ assignment ያስረከበች ማለት ነው። የትምህርት ጥራቱ ያን ያክል እኔ በዛ ነው የምለካው። ያቺ ልጅ ሁሌ ማስባታለሁ። ሌላው የግል ትምህርት ቤት አለኝ ጎንደር። መምህራንን ለመቅጠር ጬን ጻፊ ያልኳት መምህር ለመምህርነት የመጣች ጠላይ ሰረዝ አድርጋ የጻፈች አለች። የትምህርት ጥራቱ አንዱ ችግር አንዱ ላይ aggravate እያደረገ ልጆቻችን ድረስ የሚደርሰው የመምህራንም ክፍተት፣ ያቺም መምህር በዚሁ የትምህርት ስርዓት አልፋ ነው እንደገና መምህር የምትሆነውና ችግሩ በጣም ከባድ ነው። እኔ ግን አራት ነጥቦችን ብናይ የትምህርት እውቀት part ኡንም፣ የስነ ምግባር part ኡንም፣ የክህሎት part ኡንም መለኪያ ይሆነናል ብዬ አስባለሁ። ይህ ካናዳ Learning CLC የሚባለው፣ CLI የሚባለው፣ Canada Learning Index የሚባለውና በዩኔስኮ አራት ነጥቦች the four pillars of learning ተብለው የተቀመጡ አሉ። አራት መሰረቶች አሉት፣ pillars አሉ የመማር። የመጀመሪያው learning to know የሚባለው ነው። ለማወቅ መማር ነው። ይህ ትምህርት ቤቶች፣ infrastructure የመሳሰሉ ነገሮች ተሟልተው መገኘት ሰዎች ለማወቅ የሚማሩባቸው ተቋማትን መመስረት ማለት ነው። አሁን በአብዛኛው እየተነጋገርን ያለነው ይህንን part ነው። የትምህርት infrastructure ላይ የሚደረግ በጀትና መንገድ ላይ የሚደረግ በጀት የትኛው ነው እድገት የሚያስመዘግበው የሚል ጥናት ተደርጓል። ከ10 ዓመታት ከ20 ዓመታት በኋላ ውጤቱ ስለሚታይ ወዲያውኑ measure ስለማይደረግ እንጂ ትምህርት ቤት ላይ invest የሚደረግ ነገር እንደ ሀገር መንገድ ላይ ከሚወጣው ወጪ የ20% የ GDP ለውጥ ያመጣል። እንደ ሀገር እድገት ማለት ነው። ትምህርት ላይ invest ማድረግ ያሳድጋል። ይህ ግልጽ ጥናት ነው በዚህ ዙሪያ የሚያሳየው data። ሁለተኛው learning to do የሚባለው vocational ትምህርት ቤቶች፣ ክህሎት ማን ነው skill ክህሎት ተምሮ ተግባር የሚሰራባቸው ተቋማት በደንብ መገንባት አለባቸው። ያ method ያስፈልገናል። ሌላው learning to live together፣ አብሮ የመኖር ትምህርትም ያስፈልገናል። እነዚህ የእምነት ተቋማት፣ የሙያ ማህበራት፣ እድር፣ የማህበረሰብ ተቋማት የመሳሰሉት ነገሮች አብሮ መኖርን የምንማርባቸው ናቸው። እዛ ውስጥ ማህበረሰቡ አንድ ትምህርት የሚያገኝባቸው ተቋማት ናቸው። ሌላኛው learning to be የሚባለው ታሪካችንን፣ እሴቶቻችንን፣ እኛነታችንን የምናረጋግጥባቸው ለምሳሌ እንደ museums ምን ያክል ለሙዚየም ምን ያክል ትኩረት ይሰጣል? ለታሪካችን ምን ያክል ትኩረት ይሰጣል? ለእኛነታችን እኛ ራሳችንን እንድንሆን ማለት ነው። Western versus non Western ያነሳው ወንድሜ ያለ የሌላው culture የሌላው ሌላን ነገር እንድንካድም ተደርገን ነው እየተሰራን ያለ ነው። የትምህርት ስርዓቱ በመጀመሪያ ትምህርት ቤት የሚባለውም ነገር ሲመጣ Third Wave የሚል መጽሐፍ አለ። እዛ ላይ እንደሚለው industrialization ሲመጣ ኢንዱስትሪው በጣም ብዙ ሰው ይፈልግ ስለነበር በብዛት ኢንዱስትሪው የሚፈልገውን ሰው የሚያመርት ተቋም አስፈለገ። ትምህርት ቤት ተገነባ። ከዛ የሚመረቱት ሰዎች ምንድነው ዋነኛ ዓላማቸው? ኢንዱስትሪው ላይ ገብተው የሚሰሩ የ biological machines እንዳላቸው bio machines እንድንሆን ነው የተፈለገው። እኛ ግን ሌላ value add ማድረግ የምንችለው አለ። እንደ ሙስሊምም የምንጨምራቸው ብዙ value ዎች አሉ። ቅድምም ከተነሳው አንጻር የስነ ምግባር ጉዳይ ለትምህርት ቤት የሚሰጥ አይደለም የሚል አቋም አለኝ። ትምህርት ቤት አይደለም ስነ ምግባር ልጆቻችን የለውም፣ tool ኡም የለውም። ማን ነው የሚያስተምርልህ?
ግን tool ኡን መፍጠር አይቻልም?
እኔ tool ኡ ያለው ቤተሰብ ጋር ነው ብዬ ነው የማስበው።
ግን እኮ ቤተሰብ ጋር ሙሉ ቀን አይውሉም ተማሪዎች፣ ልጆች።
አይውሉም። ግን እኛ የምንሰጣቸው ጊዜ፣ አንድ ጥናት እኔ የማስታውሰው ጥናት ምንድን ነው የሚለው፣ የወላጆችን ያክል ተጽዕኖ የሚያሳድር ምንም ነገር የለም። እኛ በቂ ጊዜ ባለን ጊዜ የምንሰጣቸውና value ዋቸውን shape የምናደርገው ከሆነ ትምህርት ቤት ያለን ከእሴታቸው ጋር የሚጋጭ ነገር challenge ማድረግ ይጀምራሉ፣ no ማለት ይጀምራሉ። ትልቁ problem እኛ ጊዜ የለንም። እንደውም ትምህርት ቤትን የሙስሊሙ ማህበረሰብ በአብዛኛው የሚቆጥረው ልጆቹን ማዋያ እንጂ የሆነ እውቀት ይዘው መጥተው፣ የሆነ ነገር ይዘው መጥተው እስኪ ዛሬ እንዴት ነበር ቀንህ፣ ዛሬ ምን አጋጠመ፣ ምናልባት ከሱ value አንጻር ቃኝቶ የምናስተካክልበት ጊዜም የለንም። የመጨረሻ አንዲት ነጥብ ብቻ ፍቀድልኝ። Quality versus quantity የተባለው ላይ እና ቅድም ወንድሜ አቡበክር አህመድ ያነሳው ነጥብ ላይ አንዲት ነጥብ ብቻ ብዬ ልለፍ። መንግስት በፖሊሲው ላይ የተሳሳተው ብዬ የማስበው quantity ወይም ተደራሽነት በሚል quantity ላይ ትኩረት ተደርጓል፣ quality ተረስቷል። አንድ ማህበረሰብ ለውጥ ውስጥ ግን critical point የሚባል አለ። አንድን ህዝብ ለመቀየር የሚያስፈልግ quality እና quantity አለ። ያ quality እና quantity በአንድ ጊዜ ሲደርስ ነው ህብረተሰብ የሚቀየረው። ስለ quantity እያሰብን quality ውን ስንጥለው ግን ለውጡ በጣም ተዳክሟል። ምንም ለለውጡ input ሊሆኑ የማይችሉ ተማሪዎችን ማፍራት ምክንያት ሆኗል ብዬ ስለማስብ ነው። አመሰግናለሁ።
ከ development sector አንጻር ኢትዮጵያ ውስጥ ያለው የ education problem ሲታይ እሱ ላይ ለመጨመር አንድ point አፋር ክልል ላይ ነው። አዳሪ ትምህርት ቤቶች መንግስት አራት አዳሪ ትምህርት ቤቶች ሰመራና አካባቢው ላይ ይሰራል። ከዛ በኋላ እነዛን አዳሪ ትምህርት ቤቶች የሚያስተዳድሩት ከመሀል ሀገር የሚሄዱ የመንግስት ተቀጣሪዎች ናቸው። ከዛ ከአካባቢው በጣም ብዙ ተማሪዎች ይሰበሰቡና እዛ አዳሪ ትምህርት ቤቶች ይመዘገባሉ፣ ይገባሉ። ከአንድ ወር በኋላ ሁሉም አዳሪ ትምህርት ቤት ባዶ ሆነ። Literally ባዶ ማለት ነው። ማንም ሰው ሊቀጥል አልቻለም። እና ፎቆቹ እንዳሉ ናቸው። መንግስት ይለምናል NGO ዎችን፣ እባካችሁ እዚህ ላይ እንትን በሉልኝ፣ ሰው አስገብታችሁ አስተምሩልኝ። ከዛ እኛ ሄድን ስናይ አካባቢውን ምንድነው problem ኡ? የሰው ልጅ በህይወቱ ውስጥ value የሚባል ነገር አለው። እኛ እንደ ሙስሊሞች ሙስሊሞች ነን። ያለ ሙስሊምነት ትምህርት ምንም አያደርግልንም። ስለዚህ እዛ ትምህርት ቤት ውስጥ ልጆቹን ሰብስበዋቸው ለካ የሚያሰግድ የለም፣ ስለ ሰላት የለም። So የአፋር ልጆች ናቸው። በጣም እስላማዊ ሰው ስለሆኑም ሳይሆን በቃ ሰላት ምናምን ሳይባል እንዴት ነው የሚኖሩት? ቁርአን ምናምን ሳይሉ እንዴት ነው የሚኖሩት? እንደውም discourage ይደረጋሉ እዛ ቦታ ላይ። ስለዚህ ጥለውት ሮጡ ማለት ነው። ከዛ ከአንድ አመት በኋላ እኛ የራሳችንን experience ምን አደረግን? አንድ የተገነባ ትምህርት ቤት ተሰጠው ለኛ NGO። የኛ NGO አሁን ለ2 አመት ያህል እያስተዳደረው ነው። በጣም የአካባቢው ህዝብ እንዳለ በጣም ይወደዋል። በጣም ሞዴል የሚባል ትምህርት ቤት ሆኗል። ምክንያቱም የሰው value ይጠበቃል፣ የሚፈልገው ነገር ይደረግለታል። እንደ ሙስሊም ተማሪ እኔም experience ያደረግኩት ነገር ነው። ትምህርትን እስከ መጥላት ድረስ እኔ ኡስታዜን ሁለተኛ ትምህርት ቤት ሂጂ አትበለኝ፣ ክርስቲያን ትምህርት ቤት ነው የምማረው። ሁሌ ጧት ጧት አባታችን ነው ይባላል። እኔ ምን ዕዳ አለብኝ? እማምነው እንደዛ አይደለም። አባታችን ነው ማለት ትክክል ነው ወይ አልኩት። ትክክል አይደለም። ታዲያ ለምንድን ነው ሂጂ የምትለኝ? ከሰው value ጋር የሚጣረስ፣ ሰው ከ value ጋር የሚጣረስ ነገር እየሰራ ህይወቱን ሊኖር አይችልም። በዚህ ምክንያት ብዙ ሙስሊም ሰው discouraged ይሆናል ብዬ አስባለሁ፣ ትምህርት ቤት ለመሄድ initially ማለት ነው።
የግል ተቋማት የሚሰጡት የትምህርት የመማር ማስተማር ሂደት የራሱ የሆነ መንገድ ሊከተል ይችላል። ግን የመንግስት ትምህርት ቤት secular ሊሆን ይገባል ሊሉ
እሱን መሐመድ አሊ ያነሳልን point በትክክል የሚመልሰው ይመስለኛል። መጀመሪያም ትምህርት ቤት የሚባለው philosophy ሲነሳ changing a community ሆኖ ስለተነሳ ህዝቡን ወደ secularism ማምጣት ከዛ atheist ማድረግም ሊሆን ይችላል ማለት ነው። ከሃይማኖት የጸዳ ማህበረሰብ መፍጠርም ሊሆን ይችላል ማለት
ስለዚህ value ን መጠበቅ ራሱ curriculum ኡ ሊኖረው ይገባል።
ኢትዮጵያዊ ነው መጀመሪያ አነሳሱም ማለት ነው። የሰውን value የማይጠብቅ ኢትዮጵያዊ curriculum አይኖርም ማለት ነው።
አብዱራሂም አህመድ እባላለሁ ከአዳማ አንደሉስ ትምህርት ቤት። ያው በተወሰነ መልኩ ችግሮቹ ሰፊ ስለሆኑ ይመስለኛል ውይይታችንም ብትን ያለ ነገር ነው ማለት እንዴት አድርገን ወደ መፍትሄም ሰብስበን እንደምናመጣው ትንሽ የሚከብድ ነው። ጊዜ ተደጋጋሚ ደግሞ discussion ኖች የሚፈልጉበት አጀንዳ ነው። ለምን ቅድም መግቢያው ላይ እንደተባለው ኢስላም መጀመሪያ address ያደረገው እንደመሆኑ መጠን በዚህ ደረጃ ውይይቶቹ ማጠርና እንትን መሆን የለባቸውም፣ ተከታታይነት ያላቸው ነገሮች ሊኖሩ ይገባል የሚል እንትን አለኝ። ያው መጨረሻ ላይ ያነሳነው issue ላይ ከፍተኛ የትምህርት ተቋማት ላይ ችግሩን ቢጀምረው አመታዊ የኦዲት ሪፖርት ሰምታችሁ ታውቃላችሁ? ላይ ፓርላማ ላይ ማለት ነው። አብዛኛዎቹ የግዢ ስርዓት ችግር ያለባቸው፣ በጀት ያጎደሉ ምናምን አጠቃላይ ነገር ላይ ብዙ ዩኒቨርሲቲዎች ይጠራሉ።
ከፌዴራል ተቋማት ከምናምን ከምናምን ባሻገር የትምህርት ስርዓቱን ቀርቶ ይሄ admin ኑን ራሱ manage እያደረገ ያልሆነ ማለት ይሄንን የተፈቀደለትን የፋይናንስ ስርዓት በአግባቡ ያልተጠቀመ ሰው ዜጋ እንዴት ነው ሊፈጥር የሚችለው? የመጀመሪያው ነገር የሚጀምረው ከዛ። ባሻገር ያው እንደ አጠቃላይ የትምህርት ስርዓቱ ሁሉም ሀገራት እንደኛም ሀገር ብቻ አይደለም ፖለቲካዋን እንዲደግፍ ተደርጎ ነው ሁሌ የሚሰራው። ፈረንጁም ጋር ሂድ ምንም ጋር ሂድ ምናምን። በመሰረቱ ትምህርት ያው እውቀት ማምረቻ ቦታ ነው። የአስተሳሰብ ነጻነት የሚገለጽበት፣ ሰዎች በቃ እንዲያስቡ የሚደረጉበት ማለት ነው። ስለዚህ ይሄ በተቻለ መጠን በኋላ የመፍትሄ አቅጣጫዎች ጋር ስንመጣ ሁሉም የየድርሻውን ይወስዳል። መንግስት ጋር አሁንም በቀጣይ እንትን የሚሉት በተቻለ መጠን አሁንም ንጹህ ይሆናል ተብሎ አይታሰብም። ለምን? የስርዓቱ አንዱ አካል ስለሆነ። እንደዛ ከሆነ እኮ የትምህርት ሚኒስቴር አያስፈልግም ማለት ነው። ግን በተቻለ መጠን ይሄ ፖለቲካውን ከመካደም እሱን ከማገልገል በተወሰነ መልኩ መቆጠብ ቢችል፣ secular የሚባለው ነገር እሱንም ያካትታል ይመስለኛል ከሃይማኖት ውጭ። ሌላኛው ያው ብዙ ነጥቦችን ይዤ ነበር። ከኛው ከራሳችን ጋር ይጀምርና እኔ ለአቅመ ዳዕዋ መስማት ከደረስኩበት ጊዜ ጀምሮ ስለ ኢቅራ እሰማለሁ። በጣም ነው በተደጋጋሚ የምሰማው። ግን ማለት ይሄ 20 30 ዓመት የመነቃቃት ነገሮች የነበሩበት ነው። ለምንድን ነው ከኛ ከራሳችን ከሙስሊሙ ማህበረሰብ የሆነ ነገር ፈቀቅ ያላል? ምንም ጭራሽ እንትኖቹ በተለይ ይሄ ሀሳብ የማመንጨት እንትን ዳዋዎቻችን ራሱ እንደዛ አይደሉም። የሆነ ሰው የሆነ ነገር ይናገራል፣ ያንን ያው imitate ወይም የመከተል ነገር ብቻ ነው። ልክ አንድ ወንድም እንዳለው ሀሳብ የወሊድ መቆጣጠሪያ ምናምን እንዳለው እንትን እንዳለው ይሄ የሀሳብ መቆጣጠሪያ የማድረግ አይነት ነገር ሀሳብ እንዳያፈልቅ ተደርጓል። ስለዚህ በቀጣይም የሃይማኖት ያው ዳዋውም ላይ ያለው አባቶች ምናምን አንዳንዴ ትንሽ ወደ ኋላ መለስ ብለን የኢትዮጵያ እንትን ላይ ስናየው መሻይኾች እኔ በማውቀው በደቡብ አካባቢ የሚጠሩት የአብረት ሼህ፣ የቀጥበር ሼህ ልጆቻቸው ሁሉም educated ናቸው። በጣም በሚገርም ሁኔታ በዛ ጭቆና ውስጥ ምናምን ምናምን ነገር አሁን ያለው በዚህ ደረጃ ነው ወይ ያለው የሚለው መታየት አለበት የሚል እንትን አለኝ። ሌላው ያው ሚናው ላይ ከትምህርት ቤት አካባቢ እንትን ስላልኩኝ አንድ ትኩረት መሰጠት ያለበት ነገር ብዬ የማስበው ምንድነው፣ ገበያው ላይ አሁን የሞተ የተባለው መምህራን እየተገኘ አይደለም። ሌላው ችግር በጣም የምንቸገረው ነገር አቅም የለውም፣ ብቃት የለውም፣ እንዲህ የለውም ምናምን የምንለው መምህር እየተገኘ አይደለም። ሌላው ስነ ምግባር ላይ ያው ሰዓቱ አጭር ስለሆነ ነው። ባለፈው ይመስለኛል ከ9 ወር ምናምን በፊት ያው አቶ ከተማም ያግዘኛል 10 ዓመት ሞልቶታል ይሄ ethics እና civic education መተግበር ከጀመረ። Evaluate ሲደረግ ምንም አላመጣም ነው። የቀድሞ ጠቅላይ ሚኒስተር በነበሩበት ምናምን ነበር መድረኩ የነበረው፣ ምንም ማለት ነው። ስለዚህ እስቲ አገር በቀል የሆኑ ነገሮቻችንን ከማበርከት አንጻር ከዚህኛው society ም ጀምሮ ማለት ነው ምን ተደርጓል የሚለውን ያው assignment ኦቻችን ይዘን።
ጥሩ። ስለዚህ ውይይታችን ወደ ማጠቃለያው ይሄዳል ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር እያቀረበላችሁ ይገኛል። ሀሳቦችን እናነሳለን። እንግዲህ ሀገራዊ የመወያያ ርዕሶችን እንመርጣለን። ማህበረሰባዊ issue ዎቻችንም እናነሳለን። ሃይማኖታዊ ጉዳዮቻችንም እንዳስሳለን። ስለ ኢኮኖሚውም በዘርፈ ብዙ ሀሳቦችን እየዳሰስን እንግዲህ በየዘርፉ ያሉ ደግሞ በሙያው ይመለከታቸዋል፣ ውይይቱ ላይ ጥሩ ሀሳብ ያነሳሉ የምንላቸውን እንግዶቻችን እየጋበዝን ሀሳብ የምናሰጥ ነው የሚሆነው። እንግዲህ ሳምንት የጀመርነው ፕሮግራማችንን ነው እየተከታተላችሁ ያላችሁት። በመጀመሪያው ክፍል የመንግስት ፖሊሲ አካታችነቱ፣ ተደራሽነቱ፣ የጥራት ችግሮች ብዙ እንደሚነሱበት ተጠቅሷል። ከዛ በማስከተል እንግዲህ ዛሬ ደግሞ ያነሳናቸው የትምህርት ቤቶች የመምህራን እዛው ካሪኩለሙ ላይ እንግዲህ የሚነሱ ችግሮች አሉ። የተማሪዎችም የግል የሆኑ ችግሮች ተጠቅሰዋል። በርካታ እንግዲህ እንደ ሀገርም እንደ ሕዝብም ያሉብንን ችግሮችን ለመጠቃቀስ ተሞክሯል። በሚቀጥለው ሳምንት ስንገናኝ መፍትሄዎቹስ ምንድን ናቸው? እንደ ሀገር እንግዲህ መንግስት የትምህርት ካሪኩለምን ቀርጿል። የተሻለ ስኬታማ ትውልድ ይፈጥራል ያለውን ካሪኩለም ቀርጿል። አሁን ደግሞ በአዲስ መልክ በተለይም ከህዳር በኋላ ይተገበራል ተብሎ የሚጠበቅ አዲስ የትምህርት ካሪኩለም ተቀርጿል። ላለፉት 3 ዓመታት ሲጠና ሲታይ ቆይቷል። እንግዲህ መንግስት የራሱን ሚና ለመወጣት እየተዘጋጀ ነው ያለው። ትምህርት ቤቶች፣ ወላጆች፣ ተማሪዎች ራሳቸውስ ምን ማድረግ ይጠበቅባቸዋል? ምንስ ማበርከት አለባቸው? እንዴትስ መዘጋጀት አለባቸው ከአዲሱ ካሪኩለም ጋር አብሮ ለመጓዝ? ይህንን በተመለከተ ሳምንት የምንመለከት ይሆናል። ለዛሬ እዚህ ላይ ይበቃናል። ታዳሚዎች አሁንም በድጋሚ እጅግ አድርገን ነው የምናመሰግነው እዚህ ተገኝታችሁ ሀሳባችሁን እየሰጣችሁ ስለሆነ። ሳምንት የመፍትሄ ሀሳቦቻችንን እንከታተላለን። እስከ ሳምንት መልካም ሳምንት ይሆንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሐሳብ በር ፕሮግራማችን ቀጣይ ክፍል።
ዩኒቨርሲቲዎቻችንም ሲስፋፉ ከዜሮ ነው የተስፋፉት። በቂ መምህራን ባልነበረበት፣ ግብአት አልነበረም፣ ዩኒቨርሲቲ ራሳቸው አልነበሩም፣ በርካታ ጉዳዮች ነበሩ።
በዚህ ሁኔታ እንዴት ነው ለትውልድ የምንፈልገው?
መጠነ ቁስ ሲካፈል ለምድገት አለ። ምድገት ምን ይመጣል አእምሮ ላይ? አሁን ምድገት ምንድን ነው? ምድገት እድገት ነው፣ ምድገት ነው፣ የተምታታ ነገር ነው።
ምናልባት አንድ information ሰምቻለሁ። እንደ ጃፓን ያሉ ሀገሮች እስከ አራተኛ ክፍል ነው እስከሆነ ድረስ ምንም አይነት የቤት ስራ ልጆች አትስጡ ብለዋል። በቃ እዛው ጣጣችሁን ጨርሱ፣ ልጆቹን ወደ ቤት ላኳቸው።
አእምሮ ላይ ከልጅነታችን ጀምሮ ማን መሆን ነው የምትፈልገው? ጮክ ብለህ ሐኪም፣ ዶክተር ጮክ ብለህ ማለት ነው የምታወራው። ኢንጂነር ምናምን ነው የምትለው አይደለ? አንድ የቀበሌ አስተዳዳሪ ቢል አሁን ከመካከላችን አንድ ሰው ምንድን ነው የምናደርገው?
እግር ኳስ ነው የሚያዩ እንጂ የሚመስል ሙያ እየሰለጠኑ አይመስልም። እዚህ ኮምፒውተሩን አጅበውት ነው ቆመው የሚያዩት። ራህማ የሌለበት ማህበረሰብ ምንም ነገር ማስተካከል አይችልም።
ወደፊት እንዲህ አረግልሃለሁ፣ ባንክ ቤት እንዲህ ብር አስቀምጬልሃለሁ፣ እንደዚህ አረግልሃለሁ እያሉ ጨርሶ ትምህርት የሚባል ነገር ከአቅሉ እንዲወጣ ነው የሚያደርጉት።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።